በገጠመህ የጤና እክል የት ጠፋህ ለሚለው በሰጠኸው ምላሽ ብዙዎች ደንግጠዋል። ይህንን አልጠበቁም ነበረ።
ቲክቶክ ላይም ብዙ ነገር ሲባል ነበረ። በጓደኛ ተከዳ ግን የሚለው ነገር ስህተት ነው መስዬ።
አንዳንዶች እንደው ወደ ሴት ጓደኛም ወስደውት የሴት ጓደኛው
መተት ሰርታ።
ሰዎች እንዲደገፉ ሲያደርግ፣ ሰዎች እንዲረዱ ሲያደርግ የነበረ ልጅ በቃ ታሞ እንደዚህ ሆኖ ምናምን ስታየው ውስጥሽ ይሰማሻል እና ደንግጫለሁ።
ምንድን ነው ሶፎንያስ ደህና ነህ? ምንድን ነው የተፈጠረው ምናምን ይልሻል። ሲልሽ አብረሽ ስቅቅ ትያለሽ። ሁሉም ሰው እንደ አዲስ ነው የሚያወራሽ። ምንድን ነው የተፈጠረው ምናምን ይልሻል። የሰማውን ነገር ደግመሽ እንድታስረጁ የሚፈልጋለና።
የኢትዮጵያ ሕዝብ እንኳን ለባለሙያ ለሌላውም ፈጥኖ ደራሽ ነው።
ዛሬ እናገኛቸዋለን፣ ቆይ እስኪ ነገ እናያቸዋለን፣ ከነገ ወዲያ እናያቸዋለን እያለን ነው እስካሁንም ያላየ ነው እንጂ እውነት እዚህም እንትን አይልም ነበር፣ እዚህ ደረጃም አይደርስም ነበር።
የፕሮግራማችን አጋር ስፖንሰር ፕላቲኒየም ሪል ስቴት ነው። ፕላቲኒየም ሪል ስቴት ቦሌ ሜጋ የሺህ ህንፃ አካባቢ 100% የተጠናቀቁ ባለ ሁለት መኝታና ባለ ሶስት መኝታ ቤቶችን የያዘ አፓርታማ በተመጣጣኝ ዋጋ ለሽያጭ አቅርቧል። ባለ ሁለት መኝታ 142 እና 158 ካሬ፣ ባለ ሶስት መኝታ 174 ካሬ እና 240 ካሬ ይዞ መጥቷል። በወለል ሶስት ቤት ብቻ፣ እያንዳንዱ ቤት store ና laundry ን እንዲሁም የሰራተኛ መኝታን ከነመታጠቢያው ያካተተ ነው። የተናጠል ካርታም የተዘጋጀለት። በተጨማሪም በእያንዳንዱ ቤት የግል የመኪና ማቆሚያ ያለው፣ የከርሰ ምድር ውሃ የተቆፈረለት እንዲሁም የውሃ ታንከሮች ያሉት ፕላቲኒየም ሪል ስቴት የፕሮግራማችን አጋር ስፖንሰር ስለሆነ እናመሰግናለን። ሶፊዬ፣ በድጋሚ ስለተገናኘን ደስ ብሎኛል።
አመሰግናለሁ።
እንዴት ነህ? ሰሞኑን እንዴት ከረምክ?
ሰሞኑን famous አደረግሽኝ እኮ።
አይ፣ በስራህ አንተ በጣም የተወደድክ የተከበርክ ባለሙያ ነህ። በገጠመህ የጤና እክል የት ጠፋህ ለሚለው በሰጠኸው ምላሽ ብዙዎች ደንግጠዋል። ይህንን አልጠበቁም ነበረ።
አዎ፣ ብዙ ሰው እንደዚህ አይነት ከባድ ጊዜ ማሳለፌን አያውቅም ነበርና ብዙዎች እንደ አዲስ እየጠየቁኝ ነበረ። በተቻለ መጠን ለማስረዳት ሞክሬያለሁኝ። ግን በጣም ብዙ ሰው ከሀገር ውስጥም ከውጭም ሲደውል ነበረ።
እግዚአብሔር ይመስገን። እንግዲህ አንዳንዶች በቅርብ የነበረህን የጤና መታወክ አይተው ግን ደግሞ ያልተረዱ፣ በዚህ ደረጃ እንደሆነ ያላወቁ በመጸጸት ይህ አልመሰለኝም ነበር ሲሉ፣ ሌሎች ደግሞ እንግዲህ ያው ብንጠፋፋም ምን ገጥሞት ነው የሚለውን አናስታውስም በምክንያት ካልሆነ በስተቀር እና ስትመጣ ያው አካላዊ ለውጥ ምንም ስለነበር አንተም እንዳልከው ነው። ግን በደንብ በርትተህ ያልፋል ብለህ እያስተማርክ ነው። ተመስገን ነው። ብዙዎች ወዳጆች ሊያግዙህ በእኛም በሸገር ኢንፎ ሚዲያ የተመለከቱ አንተም በቀጥታ ማግኘት የሚፈልጉ ወደ እኛም ጥያቄ እያቀረቡ ነበርና ለምን መልሰን ጋብዘነው ራሱ የሚገኝበትን ሁኔታ ገልጾ ለምን አያስተዋውቅም ብለን ነው በድጋሚ የተገናኘ ነው። ፈጥነህ ስለመለስክልንም አመሰግናለሁ።
በጣም አመሰግናለሁ መስዬ። በቅድሚያ ሸገር ኢንፎ መሰረት በዙን በጣም አድርጌ አመሰግንሻለሁኝ።
እግዚአብሔር ያክብርልኝ።
ሰው በደንብ ጉዳዩ እንዲረዳም ስላደረግሽልኝ ማለት ነው በፕሮግራምሽ። ከዛ ባለፈ በጣም ብዙ ሰው ነው የተጨነቀው። በጣም ብዙ ሰው ነው ስለኔ የሚያስበው። የተለያዩ ሀሳቦችንም ሲሰጥ ያለው ፌስቡክ ላይም ቲክቶክ ላይም ብዙ ነገር ሲባል ነበረ። በጓደኛ ተከዳ ግን የሚለው ነገር ስህተት ነው መስዬ። እኛ እንደዛ ብለን አልነበረም ያቀረብነው።
ግልጽ እናድርገው እንደ ርዕስም የተጠቀሙትና ብዙዎች ባመነው ጓደኛ ተከዳ፣ አንዳንድ ቦታ ላይ ደግሞ ያየሁት መተት ተደርጎበት
ይሰውረን።
ይሰውረን። እውነት ነው። እንዲህ አይነት ነገር አይቻለሁ እኔም እና እስቲ እንደው በደንብ ደግመን ግልጽ ማድረግ ካለብን።
የአንድ የበዓል ፕሮግራም ነበረ። እሱን ለመስራት ከአንድ ባለሙያ ጋር ተነጋገርን። ፊርማ የለንም of course፣ የሚከፈለውን ቅድመ ክፍያ ከፈልኩት። በኋላ ላይ ግን የጀመረውን ስራ ቀረጸውና ሳይጨርሰው ሳያቀናብረው ጥሎብኝ ሄደ። በዛ ምክንያት የተፈጠረ ጭንቀት ነው ወደ stress የተቀየረውና bipolar የሆነው እንጂ ይሄ በጣም በቅርብ ጓደኛ የተደረገ መተት ወይ something አይደለም።
አንዳንዶች እንደው ወደ ሴት ጓደኛም ወስደውት የሴት ጓደኛው
መተት አሰርታ
አይ አምኗት ከድታው ነው የሚለውም ያው በችግር ውስጥ አልፈሃል። ይህን አንክድም።
በጣም
አንተም ደግሞ ፊት ለፊት ወጥተህ እንደውም በጣም ቀለል ባለ መልኩ ነው ያስረዳህን ያሳለፍክበት ወቅት ጊዜ የነበረው ውጣ ውረድ እንዲህም ባጭሩ የሚገለጽ አይደለም። ግን ደግሞ ስለ ሁሉም ነገር ተመስገን እንኳን አለፈ እንኳን ወደ ጤና ተመለስክ የሚለው ላይ ነው ያዘነበል ነው እና ሰውም ያው አንተን ለማገዝ የደረሰብህን ነገር ለሌሎች አጉልቶ ለማሳየት የሄደበትም ርቀት ይመስለኛል። ግን እንዳልከው መከዳት የሚለው የቅርብ ወዳጆችህ ራሱ እንዴ እንዲሉ አድርጓቸው።
ያው እንግዲህ ሰው በራሱ መንገድ አማርኛው ሲሰነጣጠቅ የፈጠረው ነገር ነው እንጂ ለስራ ካገኘሁት ሰው ጋር ባለመግባባት ምክንያት የፈረሰ ውል ነበረ። እሱ የፈጠረብኝ መጨናነቅ ወደ stress ተቀይሮ ነው የታመምኩት።
ፕላቲነም Luxury አፓርትመንት ቦሌ ሜጋ የሺ ህንፃ አካባቢ 100% የተጠናቀቀ ባለ ሁለትና ባለ ሶስት መኝታ ቤቶችን በተለያዩ የካሬ አማራጮች በተመጣጣኝ ዋጋ ለሽያጭ አቅርበናል። አፓርታማችን በቂ sound ና light protection system የተገጠመለት፣ በ luxury ሆቴሎች ስታንዳርድ የተገነባ፣ የግል የመኪና ማቆሚያ ያለው፣ ዘመናዊ ሊፍቶች የተገጠሙለት፣ የኤሌክትሪክ ጄኔሬተር እንዲሁም በቂ የከርሰ ምድር ውሃና ታንከሮች የተዘጋጁለት፣ ዘመናዊ የቆሻሻ ማስወገጃ፣ የ24 ሰዓት የደህንነት መቆጣጠሪያ ካሜራ፣ store ና laundry ን እንዲሁም የሰራተኛ መኝታን ከነመታጠቢያው ያካተተ፣ የአየር መቆጣጠሪያ የተገጠመለት የእንግዳ መቀበያና የ intercom system ን ያካተተ፣ ለተለያዩ ዝግጅቶች የሚውል የጋራ terrace ወይም ሰገነት ያለው የት ነው ካሉ ምላሹ ፕላቲነም Luxury አፓርትመንት ነው። ሳይቶቻችን በካዛንቺስ፣ ቦሌ እንዲሁም አፍሪካ ህብረት ፊት ለፊት ይገኛሉ። ለበለጠ መረጃ በ0921 4021 48 ይደውሉ። ጥራት መለያችን ነው። ፕላቲነም Luxury አፓርትመንት።
ምን ያህል ግን ስራው እንግዲህ አሁን ለሚመለከቱ ተመልካቾች አንድ ፕሮግራም ተዘጋጅቶ ተቀናብሮ እስኪቀርብ ድረስ ያለውን የኋላ ነገሩን አይረዱም። ያው ተዘጋጅቶ ሲቀርብ ነው የሚመለከቱትና ከጀርባ ግን ምን ያህል ጭንቀት ምን ያህል ልፋት እንዳለው፣ አንተ ደግሞ ራስህን ለመለወጥ ፕሮግራሙ ላይ የበለጠ ሙሉ ተሳትፎ አድርገህ ወጪውንም ገቢውንም ለመጋራት በምታደርገው ነገር ውስጥ ነው ይሄ የመጣው እና በጓደኛ ተከዳ የሚለው ስህተት ነው የሚለውን ለማንሳት ነው።
ስህተት ነው።
ሌላኛው በጣም ብዙ ሰዎች ሊያግዙ challenge ም የጀመሩ አሉ።
አዎ፣ በጣም በዚህ አጋጣሚ የምትኖረው ፈረንሳይ ነው፣ ግን አሁን ኢትዮጵያ ውስጥ ነው ያለችው። ገነት ተፈራ ወይም ሉና ወዳጆቿን አስተባብራ የምትችለውን ነገር እያደረገች ነው የምትገኘው። በዚህ አጋጣሚ እግዚአብሔር ያክብርልኝ ማለት እፈልጋለሁኝ። በጣም ብዙ ሰዎችም ከውጭ እነ መስፍን በቀለ፣ ፋንትሽ በቀለ፣ ካሙዙ ካሳ ከዚህ ከአዲስ አበባ ራሱ በጣም ብዙ ሰዎች ናቸው የደወሉልኝ ያሉት እና እኔን ለማገዝ በጣም ብዙዎቹ ፈቃደኛ ናቸው። ይሄ በራሱ በጣም ያስደስታል። እኔ ብዙ ነገር ነው የማስበው መሲ፣ በተለይ ዩቲዩብ መጀመር አስባለሁኝ። ምክንያቱም ጥሩ talent አለኝ፣ ጥሩ passion አለኝ። ዩቲዩብ ላይ ብመጣ ጥሩ content ይዤ መምጣት እችላለሁ ብዬ አስባለሁኝ እና ያንንም ለመጀመር ፋይናንስ ምንም የለኝም፣ ብር የለኝም። አሁን ለጊዜው ፈትቻለሁ ስራ እንደምታውቂው። ሰው እንዲያግዘኝ እፈልጋለሁ በሚችለው ሁሉ። ብዙ ሰው በጸሎትም ያግዘኛል፣ አለሁልህ የሚለኝም በጣም ብዙ ሰው ነው። ግን ደግሞ አቅም ያላቸው ሰዎች ቢያቋቁሙኝ በጣም ደስ ይለኛል።
ስለዚህ የካሜራና አጠቃላይ እቃዎችን ለማሟላት፣ ቢሮ ለመከራየት፣ አሁን አንተ ባለህበት ሁኔታ አሁን ገና በቃ በተሻለ ሁኔታ ወደ ውጭ መውጣት የጀመርክበት ነው። ከነበረህ አካላዊ ለውጥ ጋር ተያይዞ ከቤት ሁሉ አትወጣም ነበረ። የሰው ድንጋጤ መልሶ ያስደነግጣል።
መንገድ ላይ ሰው አይቶሽ ምንድን ነው ሶፎንያስ ደህና ነህ? ምንድን ነው የተፈጠረው ምናምን ይልሻል። ሲልሽ አብረሽ ስቅቅ ትያለሽ። ሌላ ህመም ማለት ነው።
እኛ ሀገር ደግሞ ይሄ ከሳህ ወፈርክ አይደለም በጤና ማጣት በተለመደው እንትን በሚያሳቅቅ ሁኔታ ነው። አዎ፣ እንዴ ከሳሽ እንዴ ወፈርሽ ሲባል ያ ሰው ይደነግጣል። እና አሁን ግን ራስህን በቃ የጠፋሁት በዚህ ምክንያት ነው ብለህ ወጥተህ ለሌሎቹም ትምህርት ነው። በነገራችን ላይ ከአንተ ህይወት አንተ ካሳለፍከው እኛ እንድንማር ያደረግከው ነገር ቀላል አይደለም። የእውነት ትልቅ አክብሮት አለኝ። ጎበዝ ባለሙያ ነህ ያልከውም እኔ ባጭሩ ይሆናል ብዬ ነው
እግዚአብሔር ያውቅ።
እንደ እግዚአብሔር ፍቃድ እማምነው። ምክንያቱም የኢትዮጵያ ሕዝብ እንኳን ለባለሙያ ለሌላውም ፈጥኖ ደራሽ ነው። አንተ ስራህ የታየ የምታደርጋቸው ለሌሎች ለተቸገሩ ለመድረስ የምትጥረው ነገር እንግዲህ በፕሮግራሞችህ መመልከት ይቻላል እና አሁን አንተን ለማቋቋም ቦታ እንድትይዝ፣ በራስህ እንድትሰራ።
አኮራቸዋለሁ ደግሞ።
አይደል?
በጣም ጎበዝ ነኝ።
እውነት ነው። ይህንንም አድንቀናል አድንቀናል። ወርቃማ ከሚባሉት ድምፅ ካላቸው ባለሙያዎች መካከል እኮ አንዱ ነው።
ተመስገን፣ እግዚአብሔር የሰጠ ስጦታ።
እውነት ነው። ክብር ለሱ ይሁንና እስቲ ስልክህን አካውንትን ግለጽ። እንግዲህ ባለፈው ፕሮግራም እኛ ላይ ይሄንን አልገለጽም ነበርና ወዳጆችህ ናቸው challenge ብለው አስፈቅደውህ ያስጀመሩት። እኛም ይሄንኑ ለተመልካቾቻችን ማሳወቅ አለብን ብለን ነው። እንግዲህ challenge ኡን ካስጀመሩት መካከል ቀደም ሲል አንተም እንደጠቀስካት ገኒ አንዷ ነች። እሷም ጋር እንደውልና ከእሷም እንዴት እንደሆነ እንጀምራለን። አካውንትህን ግን።
እሺ፣ እኔን ለማግኘት የምትፈልጉ፣ እኔን ለማገዝ የምትፈልጉ ከታች screen ኑ ላይ እንደምትመለከቱት በ0910 72 44 27፣ 0910 72 44 27 እኔን የምታገኙበት የስልክ መስመር ነው። ከዛ ባለፈ የኢትዮጵያ ንግድ ባንክ account ደግሞ 10 35 11 32 86 ሶፎንያስ ዋሲሁን በቀለ ይላል። የምትችሉትን ድጋፍ አድርጉልኝ። በተቻለ መጠን ጥሩ ነገር ይዤ ለመምጣት እሞክራለሁ ከእግዚአብሔር ጋር።
እውነት ነው፣ እውነት ነው። ይሆናል ደግሞ፣ አይዞህ።
እዚህ አሁን በባህሬ ሰው ሲያደርግልኝ ብዙ አልወድም። ማድረግን፣ ሰዎችን surprise ማድረግ፣ ስጦታ መስጠት፣ የተቸገረ ሰውን መፍትሄ ማፈላለግ። አሁን አንቺ መተሽ የሆነ ነገር ብትጠይቂኝ ያንን ነገር ቆፍሬ ለማግኘት በጣም እሮጣለሁ። Even አሁን የሰዎችን የስልክ ቁጥር ምናምን ብዙ ሰው ይጠይቀኛል። እኔ ጋር አለ ብዙ contact እና ሰው ሲጠይቀኝ even እኔ ጋር ከሌለ ሰው ጋር ደውዬ ተሯሩጬ ምናምን እሰጣቸዋለሁ። እና እንደዚህ አይነት personality ነው ያለኝ፣ ለሰዎች መድረስ መሆን እንጂ ሰው ለእኔ እንትን ያደርግልኛል ብዬ ብዙ ጊዜ አስቤ አላውቅም።
ግን ደግሞ ይሄ ምንም በተለየ ሌላ ጭንቀት ውስጥ እንዳይከትህ ብዬ ነው። አሁን ምን ስፈራ ነበር መሰለ፣ ምናልባት የስልክ ጥሪዎች በጣም ሲበዙበት መጨናነቅ ውስጥ ይገባ ይሆን ወይ፣ እንዴት ነው የሚለው እያሳሰበኝ ነበርና ምናልባት እንደው የተለየ ጉዳይ እንደው ብናወራው ካላሉ በስተቀር የሚችሉትን ድጋፍ አድርገው ቴሌግራም ላይ ቢልኩልህ፣ መልእክቶችን ቢልኩልህ እሱን ተረጋግቶ መለዋወጡ፣ ምክንያቱም እንደማየው ረጅም ሰዓት ነው አሁንም ስልክ የምታወራውና የሚፈጥርብህ የተለየ ተጽዕኖ
ስልክ የማወራው። ይኖራል። አዎ፣ ስልክ ማብዛት በራሱ headache ነው። ብዙ ሰው ያው ሁሉም ሰው እንደ አዲስ ነው የሚያወራሽ። ምንድን ነው የተፈጠረው ምናምን ይልሻል። የሰማውን ነገር ደግመሽ እንድታስረጁ የሚፈልጋል።
ከአንተ ማረጋገጥ።
አዎ፣ ብዙ ሰው አሁን በጣም ተደናግጦ ነው የሚደውለው። ሌሊት ላይ ሁሉ ይደውላል። እንቅልፍ ሰዓት ላይ ሁሉ ይደወልልኛል። ዞሮ ዞሮ እኔ አሁን በጣም ደህና ነኝ። የስራ ሞራል ላይ ነው ያለሁት እና ወደ ስራዬ እንድመለስ በዚህ አጋጣሚ በአክብሮት እጠይቃለሁ።
Challenge ኡን ካስጀመሩት መካከል ገኒ አንዷ ነችና እስቲ የእሷን አመስግነን፣ ገኒ አንዷ ነች። ሌላኛው ደግሞ ዘሪሁን።
አዎ፣ ዘሪሁን ተዝናኑ በዚህ አጋጣሚ ፌስቡክ ላይ በተለይ በደንብ promote ያደረገልኝ ሰው ነው። ዘሪሁን ተዝናኑ ባለህበት ክብረት ይስጥልኝ።
ፕላቲነም Luxury አፓርትመንት ቦሌ ሜጋ የሺ ህንፃ አካባቢ 100% የተጠናቀቀ ባለ ሁለትና ባለ ሶስት መኝታ ቤቶችን በተለያዩ የካሬ አማራጮች በተመጣጣኝ ዋጋ ለሽያጭ አቅርበናል። አፓርታማችን በቂ sound ና light protection system የተገጠመለት፣ በ luxury ሆቴሎች ስታንዳርድ የተገነባ፣ የግል የመኪና ማቆሚያ ያለው፣ ዘመናዊ ሊፍቶች የተገጠሙለት፣ የኤሌክትሪክ ጄኔሬተር እንዲሁም በቂ የከርሰ ምድር ውሃና ታንከሮች የተዘጋጁለት፣ ዘመናዊ የቆሻሻ ማስወገጃ፣ የ24 ሰዓት የደህንነት መቆጣጠሪያ ካሜራ፣ store ና laundry ን እንዲሁም የሰራተኛ መኝታን ከነመታጠቢያው ያካተተ፣ የአየር መቆጣጠሪያ የተገጠመለት፣ የእንግዳ መቀበያና የ intercom system ን ያካተተ፣ ለተለያዩ ዝግጅቶች የሚውል የጋራ terrace ወይም ሰገነት ያለው የት ነው ካሉ ምላሹ ፕላቲነም Luxury አፓርትመንት ነው። ሳይቶቻችን በካዛንቺስ፣ ቦሌ እንዲሁም አፍሪካ ህብረት ፊት ለፊት ይገኛሉ። ለበለጠ መረጃ በ0921 4021 48 ይደውሉ። ጥራት መለያችን ነው። ፕላቲነም Luxury አፓርትመንት።
እንደው ስሜቷንም እንድታጋራን፣ ምክንያቱም ወዳጅም ስለሆናችሁ።
በጣም መልካም ሰው።
ለወዳጅ ደግሞ ይከብዳል።
በጣም።
ጤና ይስጥልን ገኒ፣ እንዴት ዋልሽ?
ጤና ይስጥልኝ መስዬ፣ እንዴት ነሽ?
እግዚአብሔር ይመስገን። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ መስዬ።
አለን። በሶፊ ጉዳይ challenge ብለሽ እንግዲህ የመጀመሪያውን ጠጠር ወርውረሻል። ትልቅ ነገር ነው እና እንደው ጥቂት ስለሱም ያለሽን ነገር እንድትነግሪን፣ ይህንንም challenge ስታስጀምሪ የነበረውን ሀሳብሽንም ለመረዳት እና ለሌሎችም ለማጋራት ነው እየደወልኩልሽ።
እሺ መስዬ፣ በጣም ነው የማመሰግነው። ያው እኛም ካንቺ ነው ቪዲዮን በደንብ ያየነው። በእርግጥ መታመሙን አውቃለሁኝ፣ ሰምቻለሁ፣ አውቃለሁኝ። በጣም የምቀርበው ጓደኛዬ ነው። ግን deep እንደዚህ ያለበትን ነገር አላወቅኩም ነበር። ማለት ይሄን ያህል መጎዳቱንም አላወቅኩም ነበር እና ሳየው በጣም ነው የደነገጥኩት። ያው physically ም ተጎድቷል። በእርግጥ ሰውነት ባዳ ነው መስዬ፣ የሰው ልጅ ዋናው ጤና ነው። ገባሽ? ዋናው ጤና ነው። መውደቅ መነሳት አለ፣ ብዙ ነገር challenge ኦች አሉ ስንኖር በህይወታችን ውስጥ። ግን ወድቀሽ አለመቅረት ነው ዋናው ነገሩና እኔ ሶፊን በጣም ነው የማውቀው፣ ወዳጄ ነው እንዳልኩሽ፣ ጓደኛዬ ነው። ባለቤቴ ደግሞ የስራ ባልደረባው ነበረ በፊት የሚሰራበት መስሪያ ቤት። ያው ባለቤቴም ጋዜጠኛ ስለሆነ ጓደኛው ነው እና በጣም ነው የማውቀውና በጣም ነው ያዘንኩት። እውነት ደንግጫለሁም ሳየው። ምክንያቱም እኔ ሶፊን ከጋዜጠኝነቱ ከስራው ውጪ በበጎ ስራም አውቀዋለሁ። ሶፊዬን ያው እኔ ውጪ ስለምኖር ብዙ ጊዜ የተቸገሩ ሰዎችን ያመጣ ነበረ፣ ይነግረናል። እከሌ ታሞ፣ እከሌ እኮ እንደዚህ ሆኖ ምናምን፣ በቃ የምር በጣም ለሰው የሚያስብ ልጅ ነው። በጣም ደግ ልጅ ነው። በሱ በኩል እኛ የረዳናቸው ሰዎች አሉ። በቃ እና እራሱ እንደዚህ ሆኖ ደግሞ ሳየው በጣም ነው ውስጥ የተሰበረው፣ ገባሽ? ምክንያቱም ትናንትና ሰዎችን ሲደግፍ፣ ሰዎች እንዲደገፉ ሲያደርግ፣ ሰዎች እንዲረዱ ሲያደርግ የነበረ ልጅ በቃ ታሞ እንደዚህ ሆኖ ምናምን ስታየው ውስጥሽ ይሰማሻል እና ደንግጫለሁ እንዳልኩሽ ሳየው። ከዛ በቃ ምን ማድረግ አለብን ብለን አወራን ከባለቤቴ ጋራ። ከዛ ለምን challenge አንጀምርም አለን። በቃ ማለት ሰው እንደው ቢያግዙት ትንሽ የሆነ ነገር ቢያደርጉለት በደንብ ስራውንም እንዲሰራ፣ ረጅም ሰዓት አልሰራም። ቢያንስ ከ7 ከ8 ወር በላይ እንዳልሰራ ነው እኔ መረጃ ያለኝ የማውቀውና ከባድ ነው መቀመጥ፣ አለ ስራ መቀመጥ ከባድ ነው። እሱ በራሱ ጭንቀት፣ stress፣ በሽታ ስለሆነ ማለት ነው። እና ከዛ ከራሳችን አንስተን ጀመርን። ያው ጓደኞቻችንም እያገዙን ነው፣ post ም እያደረግን ነው የሰጠውን ሰው እንደዛ ጀምረናል። እንግዲህ እግዚአብሔር በፈቀደ። እኔ እንደውም ያው አንቺ ጋርም ስናየው እንደው ምን አለ ወይ account እንኳን ቢያስቀምጥ ምናምን ብለን ነበር። ግን አሁን በእርግጥ account ም አስቀምጧል መሰለኝ ፌስቡክ ላይ። ያው ሰዎች ቢያግዙት ደስ ይለኛል።
ያው እሱ እውነት ነው። ከኛ ጋር ቆይታ ሲያደርግ ይሄንን የሬዲዮ ፕሮግራሙን ነበር ያነሳውና ከዛ በኋላ በሂደት ወደ ዩቲዩብ እመጣለሁ የሚለውን ነገር ነው ያነሳው። የእናንተ የወዳጆቹ መልካም ሀሳብና መደገፍ አለበት ብላችሁ መውጣታችሁ እንጂ እሱ ስልኩንም እንኳን እኛ ጋር አላሰበውም ነበር።
አዎ፣ በነገርሽ ላይ ገብቶኛል፣ ለምን እንደዛ እንዳላደረገ ገብቶኛል። ሶፊ በባህሪው ምን አይነት ልጅ መሰለሽ፣ እኔ ስለማውቀው በደንብ ይሄ በቃ እንትንን አይፈልግም፣ ገባሽ? ቸግሮኛል ወይ እንዲሆኛለው ኡፍ አይፈልግም። እንደዛ ስለማይፈልግ መሰለኝ just ያው ጠፋ ጠፋ ስለተባለ እንደገና ታሞም አሁን በቃ ስለመጣ ወደ ስራውም ስለተመለሰ በቃ እዚህ ቦታ አለው ስራ ጀምሬያለሁ ብሎ ነው።
እሱን ነው ማንሳት የነበረ። እውነት ነው።
አዎ፣ ማለት የሰው እጅ መጠበቁንም ስለከበደው ስላልፈለገ ይመስለኛል እንደዛ ያደረገው።
አሁን ግን ያው በድጋሚ ይሄንንም ቆይታ ከአንቺም ጋር በስልክ ልውውጥ ስናደርግ ተመልካቾችም እንዲያውቁ እንዲረዱ account ኡንም አሁን ለማስቀመጥ እና በቃ ሶፊ ሊያግዘው ወደ ሙያው ሊመልሰው እና በጥሩ አቅም መስራት እንዲችል ሊደግፈው የሚፈልግ ሰውም እድሉን ለመስጠትም ነው አሁን በድጋሚ ይህንን ቆይታ እያደረግን ያለ ነው።
አዎ፣ ደስ ይላል መስዬ፣ እግዚአብሔር ይባርክሽ። ጥሩ ሀሳብ ነው፣ ደስ ይላል። እኛም የምንፈልገው ነው። ሶፊ ወዳጆች አሉት፣ ብዙ ወዳጆች አሉት። ለምሳሌ በስም ከሌ ከሌ ብልሽ እነ ፋንትሽ በቀለ አሉ። ምክንያቱም ከእነሱ ጋር ስንሰራ ነበረ በጎ ስራ። ሶፊ እዚህ ኢትዮጵያ ሆኖ እኛ ውጪ ስለምንኖር የሆነ ሰው ሲኖር ወይ ከሌ ታመመ እኮ እስኪ ይሄ ልጅ እንደዚህ ብታደርጉት እያለ ቪዲዮ እየሰራ ብዙ ሰዎችን ረድተናል። በሱ ገባሽ። እነ ፋንትሽ አሉ፣ ይሄን ነገር ያውቃሉ። እነ አርቲስት ሜላት ኮዳለች ለንደን የምትኖር በጣም ደግ ኢትዮጵያዊ ናት። እንደው ሶፊን በአካል ጭምር በደንብ ቀርባ የምታውቀው ልጅ ነች። ሌሎች አሉ፣ እነ ሳባ መንግስቱ የሚባሉ ጓደኞቻችን አሉ። ሶፊን በመልካም ስራው የሚያውቁት ብዙ ጓደኞቹ አሉ። ማለት ትናንትና ለሰዎች አሁን ለራሱ ሳይሆን ለሰዎች፣ ለተቸገሩ ሰዎች፣ አቅም ላጡ ሰዎች፣ ለታመሙ ሰዎች፣ የሆነ ነገር ለሆኑ ሰዎች እንደው ብናግዛቸው እያለ ወደኛ ሲያመጣ የነበረ ልጅ ስለሆነ ዛሬ ደግሞ አሁን የእሱን እንደዚህ መሆን ሲያዩ እኔ ማንም ወደኋላ ይላል ብዬ አላስብም። እኔ በደንብ እንድንደግፈው ነው የምፈልገው። ይደግፉታልም። የብዙ ሰዎች አሁን ራሱ ብታይ ልጆች እየጻፉልኝ ነው ብዙ ልጆች እና በቃ አላወቅንም ነበረ ምናምንና በጣም ነው ያዘኑት። Just physically ም ሲያዩ እንደዚህ ደንግጠዋል። ያው ሶፊ እንደዚህ አይነት ልጅ አልነበረም physical ኡ። በእርግጥ መልክ ብዬሻለሁ፣ ሰውነት ባዳ ነው። ነገ ጠዋት ይመለሳል፣ ሁሉ ነገር ይስተካከላል። እንደው ብናቆም ያሉ ነው ብዙ ሰዎች አስተያየትም እየጻፉልኝ ነው። እንደው ዩቲዩብ እንኳን ቢከፈትለት የሆነ ነገር በቃ የራሱን ነገር ቢሰራ ነገ ተለውጦ በቃ ትልቅ ቦታ ደርሶ ብናየው የሚሉ ብዙ ልጆች አሉ። ድጋፍም እያደረጉ ነው ባይገርምሽ።
ተመስገን።
አዎ ድጋፍ እያደረጉ ነው። ደስ ይላል። ጥሩ ነው። ደግመሽ ማቅረብሽም ደስ ብሎኛል መስዬ፣ እግዚአብሔር ይባርክሽ በእውነት። እኔ ፕሮግራምሽን እከታተላለሁ። እንደዚህ አውርቼሽም ከአንቺ ጋርም ተነጋግሬም ባላቅ ያው ውጭ ሆኜም አሁን ለጊዜው ኢትዮጵያ መጥቻለሁ። እዚህም ሆኜ አየዋለሁ ፕሮግራምሽን ብዙ ጊዜና እግዚአብሔር ይባርክሽ በእውነት። እኔ እሱንም ማቅረብሽ እኔ እግዚአብሔር ይባርክሽ ነው የምለው። አንዳንዴ መስዬ ጓደኛሞች ራሱ ሆነን በቃ የሆነ ከምን እንደተነሳ አላውቀውም። እኔ ሳስበው በቃ ኡፍ ዛሬ እናገኛቸዋለን፣ ቆይ እስኪ ነገ እናያቸዋለን፣ ከነገ ወዲያ እናያቸዋለን። ያው ህይወት ታውቂዋለሽ ሩጫ ነው አይሞላምና እንደዛ እያልን ነው እስካሁንም ያላየነው እንጂ እውነት እዚህም እንትን አይልም ነበር፣ እዚህ ደረጃም አይደርስም ነበር። ብቻ እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንደው ገኒ አንድ ጥያቄ ላንሳልሽ። አሁን ወዳጅነት ጓደኝነትን ስታነሺ ራሴንም እየታዘብኩ ነበርና አንድ ሰው ከዓይናችን ሲርቅ ከስራ ገበታው ላይ ሲጠፋ ምን ሆኖ ይሆን ብሎ እንደው እርስ በርስ አጠገባችን ካለ ሰው ጋር ልንነጋገር ከሌስ ልንባባል እንችላለን። ገፍተን ግን ያንን ሰው እንደው እንዲህ ሆኗል ከተባለ በኋላ ከመረባረቡ ከወዲሁ ራሴንም እየወቀስኩ ነበርና እንደው በዚህ አጋጣሚ ሶፊን ስታዩ በጣም እንደደነገጥሽ ከቀረጻም በፊት ስትነግሪኝ ነበረ እንዳላችሁ ቅርበት ወዳጅ
አፍሬ ያለው ራሱ መደንገጥ ብቻም ሳይሆን ሙች ማርያምን በጣም ነው ያፈርኩት። በእውነት ነው የምልሽ። ባለቤቴ ራሱ በቃ ድንግጥ ነው ያለው። በቃ ምልሽ ከባድ ነገር ሆኖ አይደለም ግን በቃ ምን ይመስለኛል ይሄ ቸልተኝነት ይመስለኛል። ሁላችንም ቸል እንላለን። ገባሽ? በቃ ቆይ ነገ አገኘዋለሁ። አሁን እኔ ሶፊን ከውጭ ከመጣሁ አላገኘሁትም ባይገርምሽ እና አገኝ ግን እለዋለሁ፣ አገኝ እንገናኛለን የሆነ ቀን አገኛለሁ ሶፊዬ እለዋለሁ። ግን በቃ የሆነ ይሄ ቸልተኛ መሆን ነው የምለው። እኔ በቃ ቸልተኛ ነኝ ነው የምለው።
ሁላችንም ጋር ነው፣ አንቺ ጋር ብቻ አይደለም። እንግዲህ በሶፊ ብቻ ሳይሆን በሌላም የዕለት ተዕለት ህይወታችን የምናደርገው ነገር ነውና ያው ድምፅ ስለማይወፍር ስለማይከሳ በስልክ ስታገኝም
በጣም በጣም
ያገኘሽው ነው የሚመስለውና ያው ሲያዩት ብዙዎች ደንግጠዋል።
ውይ በጣም በጣም ያው physically እንደዛም ስላልነበረ ያው ሶፊ እንደምታውቂው ነው፣ አንቺም ታውቂዋለሽ ብዬ አስባለሁ። በፊት በላይ ያው ቆንጅዬ ልጅ ነው፣ ቁመናው ቆንጆ ነው።
አሁንም ቆንጆ ነው።
አሁን መልክ ባዳ ነው መስዬ። ሁላችንም እንኳንም እንደዚህ ማለት እንደዚህ challenge ኦች ገጥሞሽ ቀርቶ ዝም ብለንም እኮ ሰውነቴ ወፍር ያለው ብሎ ክስት ይባላል እኮ፣ ችግር የለውም። ደግሞ ነገ ጠዋት ደግሞ ይመለሳል። ዋናው ጤና መሆኑ ነው። Challenge ኦችም ሲገጥሙን እንደዚህ አንዳንዴ የሆነ ነገር ሊጥለን ይችላል። ወድቀሽ መቅረት ሳይሆን በቃ የሆነሽ ተነስተሽ በቃ ነገ ደግሞ ትልቅ ቦታ መድረስ፣ ለብዙ ሰዎች መትረፍ። እኔ እንደዛ እንደሚሆን ነው ተስፋ የማደርገው ሶፊን ስለማውቀው ጠንካራም ልጅ ስለሆነ።
እውነት ነው፣ እውነት ነው። ስለዚህ በተሻለ ደረጃ ላይ ይደርሳል። እንግዲህ ሶፊም የወዳጅነትሽን እንግዲህ በአንቺ ዙሪያ የጠቀሻቸው ወዳጆች እንዳሉትም ነግረሻልና ለእነሱም ድምፅ ሆነሽ አይዞ በይው አጠገቤ ስለሆነ።
እሺ እሺ ሶፊዬ።
ወይ ገኒ።
የኔ አባት በጣም እንደው ምን ልበልክ ብቻ አፉ በለኝ ሶፊዬ፣ በጣም ነው ያፈርኩት በእውነት ሳላገኝክ በመቅረቴ እስካሁን እንደዚህም እስክትሆን ሳላይክ በመቅረቴ በጣም ነው ያፈርኩት።
ችግር የለውም።
እንዳለን ቅርበት እንደ ጓደኞች እንደ ጓደኛነታችን ከእኔም ሳይሆን ደግሞ ከባባ ጋር ከባለቤቴ ጋር ጓደኛሞች ስለሆናችሁ ከእኔም ጓደኛ ጭምር ስለሆንክ በደንብ ስለምንተዋወቅ ስለምናወራ ብዙ ነገር ላይ በጎ ስራ ላይ ስለምንሰራ እንደው ሳላይክ በቃ ባለፈውም የሆነ ሰዓት እንደዚህ ተደዋውለን እንደው አይሃለሁ ምናምን እያልኩ በቃ ሶፊዬ ሳላይክ በመቅረቴ እንደው አፉ በለኝ።
ችግር የለውም።
እንክሳለን መቼም ሰዎች ደካሞች ነን ሶፊዬ፣ እኔ ወንድም
ችግር የለውም።
አይዞክ በርታ ሶፊዬ፣ ነገ ትልቅ ቦታ ደርሰህ እንደምታይ እንደማይክ አውቃለሁ። አንተ ጠንካራ ልጅ ነህ፣ ጎበዝ ልጅ ነህ፣ አቅም ያለ ልጅ ነህ፣ ችሎታ ያለ ልጅ ነህ።
የራስህን ነገር ዩቲዩብ ከፍተህ የሆነ ነገር አድርገህ ብቻ ደህና ቦታ እንደማይክ ተስፋ አለኝ። ሶፊ ወንድሜ አይዞክ አይዞክ፣ አለን ብዙ ወዳጆች አሉ ወንድሜ፣ ታውቃለህ፣ አንተ ታውቃለህ። አይዞህ እሺ።
እሺ ገኒ፣ እግዚአብሔር ያክብርልኝ፣ እድሜና ጤና ይስጥሽ።
በጣም አመሰግናለሁ ገኒ፣ እግዚአብሔር ያክብርልኝ። እሺ እኔ
እግዚአብሔር ይስጥሽ መስዬ፣ እግዚአብሔር ይባርክሽ እናቴ፣ ተባረኪ።
በጣም አመሰግናለሁ።
እሺ።
እንግዲህ ገኒን እናመሰግናለን። ሌሎች ወዳጆችም አይተው የደነገጡ ውይ ብለው ራሳቸውን የወቀሱ በጣም ብዙ ናቸው። አሁን ሶፊ በጥሩ ጤንነት ላይ በጥሩ የስራ ሞራል ላይ ነው የሚገኘው። ትርታ ኤፍኤም ላይ እንግዲህ ዘወትር ሐሙስ ከ9 ሰዓት እስከ 11 ሰዓት የሬዲዮ ፕሮግራም ከባልደረቦቹ ጋር ይዞ ይቀርባል። በዩቲዩብ ቻናልም በነገራችን ላይ አጭር ቪዲዮ ዩቲዩብ ቻናሉን ለማስተዋወቅ እዚሁ እኛ ጋር ሸገር ስቱዲዮ ተቀርጾ እስከዛ subscribe እያደረጋችሁ material ኡ ተሟልቶ በራሱ ፕሮግራም ሰርቶ እስክታገኙት ድረስ በደንብ ቤቱን አሙቃችሁ subscribe አድርጋችሁ እንድትጠብቁት አጭር ቪዲዮ እዚህ እኛ ጋር ተሰርቶ በሱ ዩቲዩብ ቻናል ላይ ይለቀቃል። ያው በስሙ ነው የሚሆነው።
ሶፊ ሚዲያ።
ሶፊ ሚዲያ ነው።
ወደፊት ትልቅ ሚዲያ company ስለሚሆን።
እውነት ነው፣ ምንም ጥያቄ የለውም። ስለዚህ ሶፊ ሚዲያን subscribe እያደረጋችሁ ለብዙዎች እንዲደርስ እያደረጋችሁ ሌሎቻችሁ እንግዲህ በገንዘብም በሀሳብም ከምታግዙት በተጨማሪ subscribe እንድታደርጉና በአጭር ጊዜ ብዙ ሰው ጋር እንድታደርሱት ነው በዚህ አጋጣሚ የምንጠይቀው። አዲሱ የሶፊ ሚዲያ የዩቲዩብ ቻናልን link ከታች እናያይዝላችኋለን። እንግዲህ ዛሬ ይከፈታል። ስለዚህ subscribe እያደረጋችሁ እንዲሁም ደግሞ በበቂ material መስራት እንዲችል በምትችሉት አይዞህ እንድትሉት እንድታግዙት ነው እኛም በአክብሮት የምንጠይቀው። ሶፊዬ ነገ ትልቅ ነገር ላይ ደርሰህ በተሻለ ሌሎችንም በተለይ ለተጨነቁ የት እንግባ ለሚሉ ጭንቀታቸው ወይም ለገጠማቸው ችግር መፍትሄ ሳያገኙ እንደገና ደግሞ የጤና እክል በእንቅርት ላይ ጆሮ ደግፍ እንደሚባለው ለሚገጥማቸው በጣም ብዙ መፍትሄ ታመጣለህ ብዬ ነው እማምነው። በጣም በሳል ጎበዝ ልጅ ነህ፣ በርታልኝ።
እሺ መሲ፣ በጣም አድርጌ ነው የማመሰግነው። በድጋሚ ሸገር ኢንፎ ከህዝብ ጋር ስላገናኛችሁኝ እግዚአብሔር ይስጥልኝ።
በጣም አመሰግናለሁ።
እሺ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።